አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ወገኖቼ እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ያለ እዝነትና ረህመት አይለያችሁ። ዛሬ ደግሞ ያው መልእክት አለኝ። ሁላችሁም share share አድርጉት። በእርግጥ እኔ ብዙ ተከታይ የለኝም፣ ጀማሪ YouTuber ነኝ። ያው ግን ቢሆንም ሰው ነኝና ሰው እንደመሆኔ መጠን እንደ ኢትዮጵያዊ ዜጋ እንደ ወገን የተሰማኝን ነገር መናገር እፈልጋለሁ፣ ድምጽ መሆን እፈልጋለሁ፣ እችላለሁ ማለት ነው። አንድ ሁለት ድምጽም መሆን የምንችለው አንድ ሁለት ሶስት እየተባለ ሁላችንም አንድ ላይ ስንጮህ ነው ድምጻችን የሚሰማው። በእርግጥ አንድ ሰው ብቻውን ድምጽ መሆን አይችልም። ግን ቢሆንም ሁላችንም መፍትሄ ወይም ፍትህ እስከሚያገኙ ድረስ፣ በስርዓት ያሉ ወገኖቻችን ፍትህ እስከሚያገኙ ድረስ መጮሃችንን አናቆምም። ሁላችንም መጮህ አለብን ማለት ነው። እኔ ብቻዬን ነኝ ወይም እኔ ብዙም ተከታይ የለኝም ወይም እኔ አዲስ ጀማሪ YouTuber ነኝ ብለን ዝም ብለን እጃችን አጣጥፈን መቀመጥ የለብንም። ወይንም የኔ ቤተሰብ ያልተያዘም፣ ወንድም ያልተያዘም፣ እህት ያልተያዘችም፣ ከወገኔ የተያዘ የለም ብለን እጃችን አጣጥፈን ቁጭ ማለት የለብንም ማለት ነው። ሁላችንም ድምጽ መሆን አለብን። አንዳችን ስነሳ አንዳችን፣ ሁላችንም ድምጽ መሆን እንችላለን። ሁላችንም ስንጮህ ነው ድምጻችን ከመንግስት ጋር የሚሰማውና ድምጻችንን እናሰማ። ሁላችንም ወገኖቻችን ፍትህ እስከሚያገኙ ድረስ ድምጻችንን ማቆም የለብንም፣ መጮህ አለብን ነው የምለው። እና የመጣሁበት ሁለት መልእክቶች አሉኝ። ሁላችሁም አድርሱልኝ፣ ቪዲዮዬን share አድርጉልኝ። በተለይ የተሳሳተ መረጃ ይዘው የሚመጡ ዩቲዩበሮች ማለት ነው። የውሸት መረጃ ይዛችሁ የምትመጡ ዩቲዩበሮች ተፍቲሽ ቆሟል፣ መያዝ ቆሟል፣ ሰላም ወርዷል እያላችሁ ለምታወሩ ሰዎች እባካችሁ ከዚህ ነገር ልትቆጠቡ ወይም ልታቆሙ ይገባል። ምክንያቱም ወገኖቻችን እውነት ነው እያሉ ወደ ኢጃዛ ቤት እየወረዱ ነው ያሉት። ራሳቸውን መጠበቅ አልቻሉም እና አደጋ ውስጥ እየገቡ ነው ያሉት። ስለዚህ እባካችሁ የተሳሳተ መረጃ ይዛችሁ አትምጡ። ወደ social media የተሳሳተ መረጃ ይዛችሁ አትምጡ። ይሄ ነው መልእክቴ ማለት ነው። ሌላኛው መልእክቴ ያው እንግዲህ ኢንሻአላህ ያው ድምጻችን ሁሉም ሰው ድምጽ እየሆነ ነው፣ ግን በቻልነው አቅም አሁንም ገና ይቀረናል። ድምጻችን አልተሰማም። ድምጻችን ተሰማ የምንለው ወገኖቻችን የሆነ ፍትህ ነገር እልባት ነገር ሲያገኙልን ያን ሰዓት ነው እንግዲህ ድምጻችን ተሰማ የምንለው። አሁን ድምጻችን ገና አልተሰማም። እንደኔ እይታ ድምጻችን አልተሰማም ነው። አሁንም መጮህ ግድ ይለናል። መጮህ አለብን። መጮሃችንን ማቆም የለብንም ማለት ነው። ስለዚህ ሁላችንም እኔ ጀማሪ YouTuber ነኝ፣ የሚሰማኝ የለም፣ ሰሚ የለኝም ብለን ዝም ከማለት ይልቅ መጮህ አለብን። የራሳችን ሀሳብ ማንሸራሸር አለብን። ስለዚህ አንዳችን ለሌላችን ድጋፍ እየሆን ሁላችንም አንድ እጅ ሆነን እንጩህ፣ ለወገኖቻችን እንጩህ። ዛሬ ለወገኖቻችን ጩኸን ለእነሱ ፍትህ ካላመጣን ነገሩ እንደዚህ እየተባባሰ ከሄደት የከፋ ደረጃ ነው የሚሆነውና ስለዚህ ወገኖቻችን እስር ላይ እየተሰቃዩ ያሉት ወገኖቻችን ፍትህ ያገኙልን፣ በሰላም ወደ ሀገራቸው መሸኘት ካለባቸው መሸኘት አለባቸው ነው። እና በይበልጥ መልእክቴ ኢትዮጵያ ውስጥ ላሉ ዩቲዩበሮች፣ ኢትዮጵያ ውስጥ ያሉ ዩቲዩበሮች ወይም ከሳዑዲ አረቢያ ከአረብ ሀገራት ውጭ ላሉ ዩቲዩበሮች በሙሉ ለእነሱ ነው መልእክቴ። ባካችሁ ድምጽ ሁኑን ነው፣ ድምጽ ሁኑን ነው። እኛ በአረብ ሀገር ያለን ኢትዮጵያውያን እየተሰቃየን ነው። ደራሽ የለንም፣ ሰሚ የለንም። በቃ ዝቅ አድርገው ነው የሚያው። ለምን እንደው አላቅም። ያው ግን ቢሆንም ድረሱልን ነው። ለወገን ደራሹ ወገን እስከሆነ ድረስ እባካችሁ ድረሱልን፣ ወገኖቻችንን ካሉበት ስቃይ እናውጣቸው ነው። ብዙ እናቶች ወልደው ቤታቸው አይደለም የአራስነት ጊዜያቸውን እያሳለፉ ያሉት፣ እስር ቤት ነው እየተሰቃዩ ያሉት። ልጆቻቸውንም እያጧቸው ነው። ብዙ ህጻናት እየሞቱ ነው ያሉት እና እንድረስላቸው ነው። እህቶቻችን ታመው ወደ ሆስፒታል ሳይሆን እየገቡ ያሉት ወደ እስር ቤት እየተወረወሩ ነው ያሉት። በህመም ላይ ህመም ነው። በእርግጥ እኛ ኢትዮጵያውያኖች ሞትን ለምደነዋል። ሞትን ለማድ ነው። ወገናችን ሞቶ ካበቃ በኋላ፣ ሞቱን ከሰማን በኋላ ወየው እያልን እያለቀስን ሻማ እናበራለን። ሌላ ምንም በቁሙ የምንረዳው ነገር የለንም እና እባካችሁ ድምፅ እንሁን ነው። ሁላችንም ድምፅ እንሁን፣ ድምጻችን ይሰማ። ድምጻችን አልተሰማም፣ ድምጻችን ተሰማ ተሰምተናል ብላችሁ አታቁሙ መጮኻችሁን። ሁላችንም እንጩህ ለወገኖቻችን፣ እባካችሁን ድረስላቸው፣ ከዚህ ካሉበት ስቆቃ እናውጣቸው። እባካችሁ ድምጻችን አልተሰማም ገና ነው እንዳትዘናጉ። ድምጻችን ተሰማ የምንለው ወገኖቻችን ፍትህ ሲያገኙ ነው፣ ታስር ሲፈቱ ነው፣ ወደ ሀገራቸው በሰላም ሲሸኙልን ነው። ስለዚህ መጮኻችንን አናቁም። እኔ ልመና ነው የመጣሁት ዛሬ፣ ልመና ነው የመጣሁት እውነቱን ለመናገር ማለት ነው። በእርግጥ እኔ ህጋዊም ብሆን ማለት ነው ብዙ ነገሮችን ሳይ ሴት ነኝ፣ እናት ነኝ። እስር ቤት የሚሰቃዩ ህጻናትን ሳይ ምንም ማለት በቃ ምን ልበላችሁ፣ መቼም የልጅን ነገር እናት የሆነ የወለደ ያውቀዋል። እኔ እዚህ ጋር ማልቀስ ፈልጌ አይደለም የመጣሁት። ይቅርታ ወገኖቼ፣ ይቅርታ አድርጉልኝ። እኔ እዚህ ጋር የመጣሁት ካሜራ ደቅኖ ማልቀስ ጥሩ አይደለም፣ ግን ቢሆንም ሰው ስለሆንኩ ይሰማኛል እና እነዛን ህፃናቶች የ3 ዓመት የ2 ዓመት ህፃናቶች ሳያቸው ያለምንም ነገር እዛ በላጥ ላይ ሳያቸው ውስጤ ይነካል። የኔን ልጄን እንደገና መልሼ ሳየው እና ውስጤ ስለተሰበረ ውስጤ ስላዘነ ብዙ ነፍሰ ጡር እህቶቻችን ምን ብዬ ልንገራችሁ፣ ከባድ ነው። እናት የሆነ ሰው፣ ሰው የሆነ ሰው መቼም አእምሮ በደንብ የሚያስብ ሰው ይሄን ነገር ማሰብ አያቅተውም። ስለዚህ ወገኖቼ ለወገን ደራሽ ወገን ነው፣ እንድረስላቸው። በተለይ በተለይ እስካሁን ድረስ የኢትዮጵያ ሕዝብ ለምንድን ነው ድምፅ ሆኖ ሰላማዊ ሰልፍ ያልወጣበት ምክንያቱ ምንድን ነው? ድምጻችን አልተሰማም ወይ ነው? ውድ ኢትዮጵያውያን እባካችሁ ድምጽ ሁኑን እላለሁኝ። የኢትዮጵያ ሕዝብ በሙሉ ድምጻችን ይሰማ። ሁላችሁም ድምጽ ሁኑን፣ ድረሱልን። ሰላማዊ ሰልፍ ለምን እንዳልወጣ ህዝቡ ግራ ገብቶኛል። ማለት ያው እንግዲህ እኛ እየተሰቃየን ያለነው ልጆቻችሁ፣ እህቶቻችሁ፣ ወንድሞቻችሁ ነን እንግዲህ እና ስለዚህ ድምጻችሁን አሰሙልን፣ ድምጽ ሁኑን ነው የምለው። ሌላ ምንም ምለው ነገር የለኝም። እንግዲህ አላህ ይድረስላቸው ለወገኖቻችን እየተሰቃዩ ላሉት። በእውነት እስር ቤት መሰቃየት ማለት የሞት ሞት ነው። ሁለት ሞት ነው በህይወት የሰው ልጅ ወይ ሞተው ያረፉት ይሻላሉ። በአንድ ፊቱ በእኔ ሞቶ ያረፈ ይሻላል። እስር ቤት ላይ በባዕድ ሀገር መሰቃየት ማለት ከባድ ነው። አንዳንድ ጊዜ ሳስበው እንደ ዜግነት እኛ በአረብ ሀገር ያለን ስደተኞች ለችግራችን የሚደርስልን መንግስት የለንም። የችግራችን ተጠሪ ማን ነው? እኛ ኢትዮጵያዊ አይደለንም እንዴ? ኢትዮጵያዊነት ማለት ምን ማለት ነው? መንግስት ከሌለን፣ ለችግራችን ደራሽ ከሌለን፣ አይዟችሁን ያላችሁ አለኋችሁ የሚለን ከሌለን ታዲያ ኢትዮጵያዊነት መባሉ ምንድን ነው? መንግስት አለን መባሉ ምንድን ነው? ለእኛ ያልደረሰልን መቼ ነው የሚደርስልን? ስንሞት ሻማ ማብራት? አላህ ይርሐማቸው፣ አላህ ይዘንላቸው፣ አላህ ይቅር በላቸው። ይሄ ነው። እባካችሁ በህይወት እያለን እንረዳዳ ነው። በህይወት እያለን እንደጋገፍና በመላው ዓለም የምትገኙ ኢትዮጵያዊ ዩቲዩበሮች በሙሉ ባካችሁ ድምጽ ሁኑን። አሁንም ብዙዎቻችሁ ድምጽ እየሆናችሁ ነው ያላችሁ። ስለዚህ አሁንም ድምጽ መሆናችሁን አታቁሙ። ወገኖቻችን ፍትህ እስካገኙና ከእስር ቤት እስከወጡ ወይም ወደ ሀገራቸው እስከገቡ ድረስ ድምጻችንን አናቁም ነው የምለው። መቀጠል አለብን። ወገኖቻችን ፍትህ እስካገኙ ድረስ ድምጻችሁን አታቁሙ ነው የምለው ወገኖቼ።